አንድ እንሆናለን። ትዋደዱና ትፋቀሩ ዘንድ ትእዛዜ ይህች ናት ነው የሚለው። ካመን በኋላ እርሱን ልንሰማው ግድ ነው። አልሰማንም እንዴ እስካሁን አላመንም እንዴ ቀሲስ እንዳትሉ፣ በእርግጥ አምናችኋል። በእርግጥ ሰምታችሁታል። ሰምታችሁ ስንቶቻችሁ በግራ ሰምታችሁ በቀኝ አፍስሳችኋል? ራሳችሁን ጠይቁት። አምናችሁ በስሙ ተጠምቃችሁ በስሙ አምናችሁ ስንቶቻችሁ ቅዱስ ሥጋውን ክቡር ደሙን አልተቀበላችሁ? ራሳችሁን ጠይቁ። አምናችሁ ስንቶቻችሁ ወደ ንስሐ ተመልሳችኋል? ራሳችሁን ጠይቁ። እርሱን ስንሰማ የሥርዓት ሁሉ የሕግ ሁሉ ፍጻሜ የሆነውን ነገር ሁሉ ከእርሱ እናገኛለን። ጌታችን መድኃኒታችን ኢየሱስ ክርስቶስ የምልክት መጀመሪያ አድርጎ ክብሩን በቃና ዘገሊላ ሲገልጥ የመጀመሪያውን ተአምር ሲያደርግ እናቱ ማርያም ምንድን ነው ያለችው? ልጄ የሚላችሁ ስሙት ነው ያለችው። ከሰማያትስ በዮርዳኖስ ወንዝ ሲጠመቅ የጌታ ቅዱስ መንፈስ እግዚአብሔር መንፈስ ቅዱስ በርግብ አምሳል ሆኖ በወልድ ላይ ሲያድር አብ በሰማይ ሆኖ ምንድን ነው ያለው? የምወደው ልጄ ይህ ነው፣ እርሱን ስሙት። ትእዛዙ ይህች ናት። እርሱን ልንሰማ ይገባል። እርሱ ያለንን ስንሰማ ያን ጊዜ በረከቱን እናገኛለን። ሥጋዬን ብሉ ደሜን ጠጡ የዘላለም ሕይወትን ታገኛላችሁ ብሎ እርሱ ራሱ ተናግሯል። ማንም የፈለሰፈው ቃል አይደለም። የቤተ ክርስቲያን መልእክት ሁልጊዜ ቅዱስ ሥጋውን ክቡር ደሙን እንድንቀበል ነው። ሌላኛው ሶስተኛይቱና የመጨረሻይቱ መልእክት በዚህ በዮሐንስ ወንጌል መሰረት አድርገን የምንነጋገርባት ትእዛዝ ምንድን ናት? እርሱን ማመን ናት። መከተል፣ መስማት፣ ማመን። እርሱን ማመናችንን መልካም እንደሆነ እርሱ ራሱ የቃሉ ባለቤት ሲናገር ምንድን ነው ያለው? በእኔ እመኑ በአባቴም እመኑ ብሏል። እምነታችን ከምን አንጻር ነው? ወላጆቻችን ይገባቸዋል ብለው ስላወረሱን ነው የምናምነው ወይንስ ስለተደረገልን ነገር ብቻ ነው የምናምነው? የተደረገልን ነገር እርካታው ሲያልፍ የፈለግነውን ነገር ካገኘን በኋላ ምናልባት እምነታችን ሊሸረሸር ይችላል። ስለዚህ ከተደረገልን ነገር አንጻር ብቻ አይደለም እምነታችን ሊሆን የሚገባው። ሳይደረግልህም ሳይደረግልሽም ልታምን ልታምኚ ይገባል። እምነት ሲባል አንድ ጊዜ አይደለም፣ እስከ ፍጻሜው ነው። በእርሱ ማመን ማለት በእርሱ ስም መከተል ማለት እስከ ፍጻሜው እንጂ ተጀምሮ የሚቀር እንዲሁ የቀን ጥላ አይደለም። የቀን ጥላ ፀሐይ ሲወጣ ይኖራል። ፀሐይ ሲጠፋ ደግሞ ፀሐይ ቦታዋን ስትቀይር እርሱም ይቀየራል። ቦታ ስትቀይሩ የምትቀይሩ መሆን የለበትም እምነታችሁ። እርሱ ባስቀመጣችሁ ቦታ ልትገኙ እንደሚገባ የቃሉ ባለቤት ተናግሯል። የተፈጠርነው በስሙ አምነን ስሙን አመስግነን በስሙ ጸንተን እርሱ ያዘጋጀውን መልካሙን ሕይወት ልንወርስ ነው። ስለተደረገለት ነገር ምክንያት አድርጎ ያመነ አንድ የንጉሥ ሹም በዚሁ በዮሐንስ ወንጌል ምዕራፍ 4 ላይ ከቁጥር 46 ላይ ተጽፎ እናገኛለን።
ምንድን ነው ያደረገው? ልጁ በጸና ታሞበት ስለነበር ጌታ ይፈውስለት ዘንድ ጠየቀ። ጌታም ልጁ ገና ሳይታመም ያውቅ ስለነበር እመን እንጂ አንተ ልጅህ ይድናል፣ ይፈወሳል ነበር ያለው። ስለተደረገለት ነገር ያ የንጉሥ ባለሟል እርሱም ባለሟሎቹ ቤተሰቡ ፈጽመው አመኑ፣ እስከ መጨረሻው ጸንተው ኖሩ። ስለዚህ እምነታችን እስከ መጨረሻው ልንጸና እንደሚገባ ያስተምረናል። አማኝ እንዳልኳችሁ እምነቱን ጀምሮ የሚያቆም መሆን የለበትም። በዛሬው ዕለት ለነገ ታላቅ በዓሉን የምናከብርለት ታላቁ ቅዱስ ሚካኤልም በሰማያት ሳጥናኤል አምላክ የለም ብሎ በተከራከረ ጊዜ ከሰራዊቱ ጋር በመሆን ከቅዱስ ገብርኤል ጋር በመሆን አምላካችንን እስክናውቀው ድረስ እስኪመጣ ድረስ በጽናት ሆነን በማመን እንቆይ ነበር ያለው። የነዚህ የሰማያውያን መላእክት ነገድ ስራቸው ረቂቅ ነው። እንዲሁም ያዕቆብ በይሁዳ መልእክቱ፣ የያዕቆብ ወንድም በይሁዳ መልእክቱ ቅድም በቅዳሴው መካከል የተነበበላችሁ።